DW ዜና።
ጤና ይስጥልኝ አድማጮች፣ እንደምን አምሽታችኋል። በቅድሚያም አርስተ ዜና። በአማራ ተወላጆች ላይ የሚፈጸመው ሰቆቃና ግፍ ይቁም የሚሉ የተቃውሞ ሰልፎች ዛሬም ባህር ዳር ከተማን ጨምሮ በተለያዩ የአማራ ክልል ከተሞች ተካሄዱ። ዛሬ በባህር ዳር ከተማ ውስጥ ሱቆች ተዘግተውና የገበያ እንቅስቃሴ በከፊል በተቋረጠበት ሁኔታ ለሁለተኛ ጊዜ የተቃውሞ ሰልፍ ተካሂዷል። በቤንሻንጉል ጉሙዝ ክልል ካማሺ ዞን ሴዳል ወረዳ ታጣቂዎች በነዋሪዎችና ፖሊሶች ላይ ጉዳት ማድረሳቸውን የአካባቢው ነዋሪዎች አመለከቱ። የኢትዮጵያ ውጭ ጉዳይ ሚኒስትር ከግብፅና ሱዳን ጋር የሚደረገው ድርድር ከታላቁ የህዳሴ ግድብና ከግድቡ ጋር ከተያያዙ ጉዳዮች መዝለሉን እንደማይሻ አስታወቀ። የሟቹ ፕሬዝዳንት ኢድሪስ ዴቢ ልጅ ጀነራል መሐማት ኢድሪስ ዴቢ የቻድ ሪፐብሊክ ፕሬዝዳንትና የአገሪቱ ጠቅላይ ኤታማዦር ሹመት ስልጣንን መያዛቸው ተገለጠ። ዜናው በዝርዝር። በአማራ ተወላጆች ላይ የሚፈጸመው ሰቆቃና ግፍ ይቁም የሚሉ የተቃውሞ ሰልፎች ዛሬም ባህር ዳር ከተማን ጨምሮ በተለያዩ የአማራ ክልል ከተሞች ተካሄዱ። ዛሬ ሰልፍ ከተካሄደባቸው ከተሞች መካከል በሰሜን ወሎ ዞን ላሊበላ፣ ጋሸና፣ ኮንና ፍላቂት ከተሞች ይገኙባቸዋል። በሰሜን ሸዋ ዞንም የተቃውሞ ሰልፎች መካሄዳቸውን የሰልፉ ተሳታፊዎች በስልክ ለዶቼ ቬለ DW ገልጧል። በደብረ ብርሃን እጅግ ከፍተኛ ቁጥር ያለው ሕዝብ በአጣዬና በሌሎች አጎራባች ከተሞች የተፈጸመውን ግድያና መፈናቀል ማውገዙን ከሰልፈኞቹ መካከል አቶ ጤናው አዘነ ተናግሯል።
አጣዬ፣ ኤፍራታ፣ ሸዋሮቢት፣ ካራቆሪ የተደረጉት ጦርነት ወረራ ነው። ወረራው ደግሞ አማራን ለማፈናቀል የተደረገና ይሄ ታልሞ የተሰራ ነው። ምስራቅና ምዕራብ ወለጋ ዞኖች፣ በቤንሻንጉል ጉሙዝ አማራ ላይ አነጣጥሮ እየተከናወነ ያለው የዘር ማጽዳት ወንጀል አይ ሊባል ይገባዋል። መንግስት በዚህ ያሳየው ዳተኝነት መንግስታዊ ድጋፍ የተሰጠው የዘር ማጽዳት መሆኑን የሚያረጋግጥ ነው የሚል ነው።
ላሊበላ ውስጥ በተካሄደው ሰላማዊ ሰልፍ ላይ የተገኙት አቶ ቸኮል ታዘበውም ለዶቼ ቬለ በስልክ እንደተናገሩት በርካታ የከተማዋ ነዋሪዎች አደባባይ ወጥተው ስሜታቸውን በተለያዩ መፈክሮች ሲገልጹ አርፍዷል።
ላሊበላም ዛሬ ከጠዋት ጀምሮ ተቃውሞ ሰልፍ ነበር። በሰልፉ ላይ የተለያዩ መልዕክቶች የተላለፉበት ነው። የአማራን አጠቃላይ በክልሎች ያሉ በክልሉ እንደዚህ ባጣዬና በሰሜን ሸዋ አካባቢ የተከሰቱትን የሞትና የንብረት መውደም አደጋዎች መንግስት ችላ በማለት ላይ ነው እና ያለው። አሁንም ከዚህ ባለው ጊዜም ቢሆን የአማራን ሞት መታደግ መቻል አለበት ከማንም በፊት መንግስት ነው የሚል ነው እየተላለፉ።
ዛሬ ባህር ዳር ከተማ ውስጥ ሱቆች ተዘግተውና የገበያ እንቅስቃሴ በከፊል በተቋረጠበት ሁኔታ ለሁለተኛ ጊዜ የተቃውሞ ሰልፍ ተካሂዷል። በዛሬው ሰልፍ ከፍተኛ ቁጥር ያለው የጸጥታ ኃይል ተሰማርቶ ጥበቃ ሲያደርግ እንደነበር መመልከቱንም የባህር ዳሩ ወኪላችን አለምነው መኮንን ዘግቧል። በአማራ ላይ የሚደርሰውን ግፍ በመቃወም ትናንትና በደሴ፣ በኮምቦልቻ፣ በወልዲያ፣ በደብረ ማርቆስና በባህር ዳር ከተሞች ሰልፎች ተካሂዷል። በተያያዘ ዜና በአማራ ክልል ትናንት የተደረጉ ሰልፎች በሰላም በመጠናቀቃቸው የክልሉ መንግስት አመስግኗል። በአማራ ክልል በአራቱም አቅጣጫዎች የጥፋት ኃይሎች ያሏቸው አካላት ጥቃት ለመፈጸም እየሞከሩ ነው ሲሉ የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ዋና ዳይሬክተር ተናግሯል። በባህር ዳር ከተማ ከተቃውሞ ጋር በተያያዘ ካፍቴሪያዎች፣ ሱቆችና ሆቴሎችን ጨምሮ አብዛኞቹ አገልግሎት መስጫ ተቋማት አሁንም ለአገልግሎት ክፍት አለመሆናቸውን ዘጋቢያችን ተመልክቷል። በቤንሻንጉል ጉሙዝ ክልል ካማሺ ዞን ሴዳል ወረዳ ታጣቂዎች በነዋሪዎችና ፖሊሶች ላይ ጉዳት ማድረሳቸውን የአካባቢው ነዋሪዎች አመለከቱ። የከተማይቱ ጤና ጣቢያና መኖሪያ ቤቶችን አቃጥሏል የተባሉት ታጣቂዎች ግድያ መፈጸማቸውም ተገልጧል። ከመተከል ዞን ጉባ ወረዳ አጎራባች በሆነችው ሴዳል ወረዳ ከባለፈው ሳምንት ረቡዕ ጀምሮ ታጣቂዎች በተለያዩ ቀበሌዎች በመንቀሳቀስ ጥቃት ማድረሳቸውን ዶቼ ቬለ ያነጋገራቸው ነዋሪዎች አሳውቋል። ሰኞ ማታ በነበረው ጥቃት ደግሞ ከነዋሪዎች ከአራት በላይ ሰዎች ሕይወት ማለፉንና ቤቶችም መቃጠላቸውን ከጥቃት ሸሽተው ወደ መንዲና ዳለቴ የተባሉ አጎራባች አካባቢዎች የሸሹ ነዋሪዎች ተናግሯል።
አሁን እኮ ያው አራት ሰው ሞተ። ከዛ በኋላ በየቦታው እየገደሉ ነበረ እኮ ማክሰኞ፣ ሮብ፣ ሐሙስ ሰው እየሞተ ነበር። ሳምንቱ ሙሉ ሰው እየገደሉ ነበር። አንድ ሁለት ሶስት እያሉ ያው መጨረሻ ትናንትና ማታ ከተማ ገቡ። በቃ ጠዋት ላይ ፖሊስ ጣቢያ ገቡ፣ ጤና ጣቢያን አቃጠሉ፣ አንዳንድ ቤቶችን እያቃጠሉ ሰዎችን እየፈለጉ እየገደሉ ነበር።
ነዋሪዎች ቀያቸውን ለቀው ወደ ተለያዩ ከተሞችና ጫካዎች እየሸሹ መሆኑንም አክሎ ገልጿል። የቤንሻንጉል ጉሙዝ ክልል ፖሊስ ኮሚሽን ኮሚሽነር አብዱልአዚም መሐመድ በሴዳል ወረዳ ታጣቂዎች ጉዳት ማድረሳቸውን እንዳረጋገጡ የአሶሳ ወኪላችን ነጋሳ ደሳለኝ የላክልን ዘገባ ይጠቁማል። ከ2 ዓመት በፊት ካማሺ ዞን ውስጥ በነበረው የጸጥታ አለመረጋጋት ከ73 ሺህ በላይ ነዋሪዎች መፈናቀላቸው ይታወሳል። የኢትዮጵያ ውጭ ጉዳይ ሚኒስትር ከግብፅና ሱዳን ጋር የሚደረገው ድርድር ከታላቁ የህዳሴ ግድብና ከግድቡ ጋር ከተያያዙ ጉዳዮች መዝለሉን እንደማይሻ አስታወቀም። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ በወቅታዊ ጉዳዮች ላይ በሰጡት መግለጫ መንግስት የሶስትዮሽ ድርድሩ በአፍሪቃ ማዕቀፍ ሊፈታ ይገባል በሚለው አቋሙ መጽናቱንም ገልጧል።
እኛ በግድቡ ጉዳይና ግድቡ ጋር በተያያዙ ነገሮች ብቻ ነው እያልን ያለ ነው። እነሱ እያሉት ያሉት የናይልን ወንዝ በሚመለከት ጠቅላላ የኢትዮጵያን ወደፊት ተፋሰሱን አጠቃቀም ጭምር የሚዘጋ አይነት ነገር ውስጥ ግቡ ነው እያሉ ያሉት። By the way ግልጽ እኮ ነገር ይሄ ውሃ የኔ አይደለም ውሰዱት ብሎ እንደመፈረም ማለት ነው። Physically አንስተህ ከግብጽ ወደ ላይ እንዲፈስ ባታደርግም ማለት ነው። Quartet ጋር የሚሄዱት ደግሞ internationalize ለማድረግ ነው። የዓለም አቀፍ የሰላም ስጋት ነው ለማሰኘት ነው።
ኢትዮጵያ የተባበሩት መንግስታት የጸጥታው ምክር ቤት የታላቁ ህዳሴ ግድብ ድርድርን በተመለከተ በሱዳንና ግብጽ ላይ ጫና እንዲያሳርፍ ደብዳቤ መላኳ የአፍሪካ ህብረትን ሚና ያከበረ ነው ብሏል። ኢትዮጵያ ከተባበሩት መንግስታት ድርጅት ጋር በጋራ የሚሰራው የአፍሪካ ህብረት ቀጠናዊ ተቋም ቢሆንም በሶስትዮሽ ድርድሩ ላይ መፍትሄ ይሰጣል የሚል ጽኑ እምነት እንዳላት የውጭ ጉዳይ ሚኒስትር ዛሬ በሰጠው መግለጫ አሳውቋል። በዜና መጽሔት ተጨማሪ ይኖረናል። ይህ ከቦን ከተማም የራይን ወንዝ አቅራቢያ የሚያሰራጨው ዶቼ ቬሌ DW ሬዲዮ ነው። የሟቹ ፕሬዝዳንት ኢድሪስ ዴቢ ልጅ ጄኔራል መሐማት ኢድሪስ ዴቢ የቻድ ሪፐብሊክ ፕሬዝዳንትና የአገሪቱ ጠቅላይ ኤታማዦር ሹመት ስልጣንን መያዛቸው ተገለጠም። የ37 ዓመቱ ጄኔራል ሹመትን ተቃዋሚዎች ቻድ ዘውዳዊ አገዛዝ ውስጥ አይደለችም ሲሉ አውግዟል። ለስድስተኛ መንበረ ስልጣን ዳግም ተመርጦ የነበሩት የ68 ዓመቱ የቻድ ፕሬዝዳንት ኢድሪስ ዴቢን በጥይት ተኩሰው የገደሉት አማጽያን ወደ ዋና ከተማይቱ እንጃሚና ለመገስገስ ዝተዋል። አማጽያኑ መሰረታቸውን ጎረቤት ሊቢያ ውስጥ ነው ያደረጉት። የፕሬዝዳንት ጄኔራል ዴቢ አባት የቻድ የቀድሞ ፕሬዝዳንት ኢድሪስ ዴቢ አማጽያንን የሚፋለሙ ወታደሮቻቸውን በጦር ግንባር በመጎብኘት ላይ ሳሉ በተተኮሰባቸው ጥይት ተመተው መሞታቸው የተገለጠው ሰኞ ዕለት ነበር። የጀርመን ምክር ቤት ለኮሮና የወጣውን ሀገር አቀፍ የእንቅስቃሴ ገደብ ሕግ ማጽደቁን የሚቃወሙ ሰልፈኞችና ፖሊሶች በርሊን ከተማ ውስጥ ተጋጩ። ፖሊስ የአፍና የአፍንጫ መከላከያ ሳያደርጉ ተሰባስቧል ያላቸው የተቃውሞ ሰልፈኞችን ለመበተን አይን ለብላቢ ፈሳሾችን በመርጨት 30 ያህሉን ሰልፈኞች ማሰሩን አሳውቋል። በበርሊን ብራንደንቡርገር መግቢያ የተሰባሰቡ 8000 የሚጠጉ ሰልፈኞችን ለመጠበቅ 2200 ፖሊሶች ዛሬ ተሰማርተው ነበር። የተቃውሞ ሰልፉ አስተባባሪዎች 500 ሰዎች በሰልፉ ይታደማሉ ብለው ጠብቀው ነበር። ከጀርመን 16ቱ ክፍላተ ሀገር መካከል ጥብቅ የኮሮና መከላከያ እርምጃ አልወሰዱም በሚል መራሒተ መንግስት አንጌላ ሜርክል ለጀርመን ምክር ቤት ያቀረቡት አዲስ የእንቅስቃሴ ገደብ ሕግ ተቀባይነት አግኝቷል። ሰልፈኞቹ የእንቅስቃሴ ገደቡ ሕገ መንግስታዊ መብቶቻችንን ይጻረራሉ ሲሉ ተቃውሟል። በሕጉ መሰረት ሰፊ የኮሮና ስርጭት በሚኖርባቸው የአገሪቱ አካባቢዎች ከምሽቱ 4 ሰዓት እስከ ንጋቱ 11 ሰዓት ድረስ የእንቅስቃሴ ገደብ ይኖራል። አዲሱን ሕግ ተግባራዊ ለማድረግ ግን ከዚያ በፊት የጀርመን 16ቱ ክፍላተ ሀገር ተወካዮች በምክር ቤቱ ላይ ማለትም ቡንደስራት ነገ ማጽደቅ ይኖርባቸዋል። የሚኒያፖሊስ ፍርድ ቤት የቀድሞ ነጭ ፖሊስ ባልደረባ ዴሪክ ቾቪን ጥቁር አሜሪካዊው ጆርጅ ፍሎይድን ባለፈው ዓመት በመግደል በቀረበበት ሶስት ክሶች ጥፋተኛ ሲል በየነ። 12 አባላት ያሉት የዳኞች ቡድን ትናንት በሚኒያፖሊስ ፍርድ ቤት ባስቻለው ችሎት የቀድሞ ፖሊስ ባልደረባን በግድያ ተጠያቂ ሲል ጥፋተኛ ብሎታል። በሶስቱም ክሶች ማለትም ሁለተኛ ደረጃ ያልታቀደ ነፍስ ማጥፋት፣ ሶስተኛ ደረጃ ግድያና ሁለተኛ ደረጃ ከሕግ አግባብ ውጪ ግድያ ጥፋተኛ ዴሪክ ጥፋተኛ የተባለበት ክስ እስከ 40 ዓመት እስር የሚያስቀጣ ነው። የ46 ዓመቱ ጥቁር አሜሪካዊ ጆርጅ ፍሎይድ የዛሬ ዓመት ግድም ሕይወቱ ያለፈችው ነጩ ፖሊስ ዴሪክ ቾቪን ጉሮሮ ላይ ለ11 ደቂቃ ያህል ተንበርክኮ ትንፋሽ በማሳጣት ፈርጥቆ በመርገጡ ነበር። ይህ ዶቼ ቬሌ ሬዲዮ ነው። አድማጮች፣ ዜናውን ለማጠናቀቅ አርዕስተ ዜናውን በድጋሚ እናሰማለን። በአማራ ተወላጆች ላይ የሚፈጸመው ሰቆቃና ግፍ ይቁም የሚሉ የተቃውሞ ሰልፎች ዛሬም ባህር ዳር ከተማን ጨምሮ በተለያዩ የአማራ ክልል ከተሞች ተካሄዱ። በቤንሻንጉል ጉሙዝ ክልል ካማሺ ዞን ሴዳል ወረዳ ታጣቂዎች በነዋሪዎችና ፖሊሶች ላይ ጉዳት ማድረሳቸውን የአካባቢው ነዋሪዎች አመለከቱ። የኢትዮጵያ ውጭ ጉዳይ ሚኒስትር ከግብፅና ሱዳን ጋር የሚደረገው ድርድር ከታላቁ የህዳሴ ግድብና ከግድቡ ጋር ከተያያዙ ጉዳዮች መዝለሉን እንደማይሻ አስታወቀም። የሟቹ ፕሬዝዳንት ኢድሪስ ዴቢ ልጅ ጄኔራል መሐማት ኢድሪስ ዴቢ የቻድ ሪፐብሊክ ፕሬዝዳንትና የአገሪቱ ጠቅላይ ኤታማዦር ሹመት ስልጣንን መያዛቸው ተገለጠ። ዜናው በዚሁ አበቃ። መልካም ጊዜ። ጤና ይስጥልኝ።
አድማጮች፣ የዓለም ዜናውን አደመጥን። ለጥንቅሩ ማንተጋፍቶትን አመሰግናለሁ።
የዜና መጽሔት።
አምስት ርዕሰ ጉዳዮችን አካቷል የዜና መጽሔቱ። በከማሺ ዞን ቤንሻንጉል ጉሙዝ የቀጠለውን ጥቃት የሚመለከተውን እናስቀድም። በቤንሻንጉል ጉሙዝ ክልል ካማሺ ዞን ሰዳል ወረዳ ታጣቂዎች ፖሊሶችን ጨምሮ በንጹሐን ላይ ጉዳት ማድረሳቸውን የአካባቢው ነዋሪዎች አመለከቱ። በወረዳው ከባለፈው ሳምንት ረቡዕ ጀምሮ ታጣቂዎች በተለያዩ ቀበሌዎች በመንቀሳቀስ ጥቃት ማድረስ መጀመራቸውን ዶይቼ ቬለ ያነጋገራቸው ነዋሪዎች ይናገራሉ። ነዋሪዎች ቀያቸውን ለቀው ወደ ተለያዩ ከተሞች እየሸሹ መሆኑንም አክለው ገልጸዋል። የቤንሻንጉል ጉሙዝ ክልል ፖሊስ ኮሚሽን ኮሚሽነር አብዱልአዚም መሐመድ በሰዳል ወረዳ ታጣቂዎች ጉዳት ማድረሳቸውን አረጋግጠዋል። ከአሶሳ ነጋሳ ደሳለኝ ዝርዝሩ ልኮልናል።
በካማሺ ዞን ስር ከሚገኙት ወረዳዎች ውስጥ አንዱ በሆነው ሴዳል ወረዳ ከትናንት በስቲያ ማታ የታጠቁ ኃይሎች ያደረሱት በተባለው ጥቃት የሰው ሕይወት ማለፉንና የማህበራዊ አገልግሎት የሚሰጡ ተቋማትን ጨምሮ የግለሰብ ንብረቶች ላይ ጉዳት መድረሱን ነዋሪዎች ተናግረዋል። አቶ ደረጀ ታደሰ የሴዳል ወረዳ ነዋሪ ሲሆኑ በአሁኑ ጊዜ ጥቃቱን በመሸሽ በምዕራብ ወለጋ መንዲ ከተማ ይገኛሉ። በወረዳው ባለፈው አንድ ዓመት ምንም አይነት የጸጥታ ችግር እንዳልነበር የተናገሩት አቶ ደረጀ ሰኞ ማታ ወደ ከተማ የገቡ ታጣቂዎች ከፍተኛ ጉዳት ማድረሳቸውን አመልክተዋል። ከባለፈው ሳምንት ሐሙስ ጀምሮ ወደ ከተማ ለመግባት ዝግጅት ሲያደርጉ እንደነበረና ጥቃት ሊደርስ ይችላል በማለት በስጋት አካባቢውን ለቀው የወጡ በርካታ ነዋሪዎች ስለመኖራቸው አብራርተዋል።
ያው እየመጡ ነው እንገባለን የሚለው ሳምንት ሞልተዋል። ለሰው አልመሰለም ታውቃለህ። ያው አራዳ አስተዳዳሪውም ችግር የለውም የት ሄዳላችሁ ሳይናገር ዝም ብለው ወጥተው እየሄዱ ነው ባለማች እያለ እየተናገረ ነበረ። መጨረሻ ላይ ሲከብድ ራሳቸውን ጥሎ ሄዱ። አሁን እኮ ያው ተወሰነ ሰው አራት ሰው ሞተ። ከዛ በኋላ በየቦታው እየገደሉ ነበረ እኮ ማክሰኞ፣ ሮብ፣ ሐሙስ ሰው እየሞተ ነበር። ሳምንቱ ሙሉ ሰው እየገደሉ ነበር። አንድ ሁለት ሶስት እያሉ ያው መጨረሻ ትናንትና ማታ ከተማ ገቡ። በቃ ጠዋት ላይ ፖሊስ ጣቢያ ገቡ፣ ጤና ጣቢያን አቃጠሉ፣ አንዳንድ ቤቶችን እያቃጠሉ ሰዎችን እየፈለጉ እየገደሉ ነበር።
በሰዳል ወረዳ በንግድ ስራ ተሰማርተው የነበሩት ስማቸው እንዲገለጽ ያልፈለጉ ሌሎች ሁለት ነዋሪዎች እንደነገሩን ጥቃቱን ሸሽተው እስከ ዛሬው ዕለት ድረስ ነዋሪው ወረዳውን ለቀው እየወጡ ይገኛሉ። በአካባቢው ኔትወርክ በመቋረጡ ወደ ጫካም ሆነ ሌሎች ስፍራዎች የሸሹ ሰዎች ጋር ለመገናኘትና የጉዳት መጠኑን በግልጽ ለማወቅ አለመቻሉንም ጠቁመዋል። በወረዳው በነበሩ ፖሊሶች ላይም ጉዳት መድረሱንና ሌሎችም መታገታቸውን ነዋሪዎቹ ገልጸዋል።
ወደ አምስት ሰው ሞቷል። ቤትም መኪናም የተቃጠለ ብዙ አለ። ንግድ ምናምን ነበረ እንዳለ ትቼ ነው የወጣሁት። መጋዘንም ነበረ እንዳለ ትቼ ነው የወጣሁት። እንዴት እንደሆነ ራሱ አላወቅኩም። የወጡትም በእግር ነው በጫካ ገብቶ የወጡት እንጂ በሆስፒታል የትም መኪና መንቀሳቀስ አይችልም። ማንም ገብቶ ማውጣት አይችልም በአሁኑ ሰዓት እና ማንም ሬሳውን ራሱ ያነሳ ሰው የለም።
የወጡም አለ ያልወጡም አለ። የሞቱ የተረጋገጠ ወደ አራት ሰው ነው የተረጋገጠ፣ ሌሎቹ ደግሞ አልተረጋገጠ እና እስካሁን ገና ይጣራል ማለት ነው። የወጡም የቀሩ ጋር የደረሰ ይገላሉ። ምንም ሰው አያሩም። አፍሶ የሄዱም አሉ ብዙ ሰዎች እና ያፈሱም ቁጥሩም አልታወቀም። ገና ስልክ እዛ ላይ ተቋርጦ ስላለ አልተጣራም።
የቤኒሻንጉል ጉሙዝ ክልል ፖሊስ ኮሚሽን ኮሚሽነር አብዱላዚዝ መሐመድ በካማሺ ዞን ሰዳል ወረዳ የጸጥታ ችግር መፈጠሩን ያረጋገጡ ሲሆን ችግሩን ለመፍታት ወደ ስፍራው አቅንቶ እንደሚገኙ አመልክተዋል። የክልሉ ፖሊስ በስፍራው በመድረስ በትናንትናው ዕለት በታጣቂዎች ላይ እርምጃ ሲወስድ መቆየቱንና በወረዳ የደረሰውን የጸጥታ ችግር በተመለከተ ዝርዝር መረጃ በነገው ዕለት እንደሚገልጹ አስረድተዋል።
ሽፍታ ታጥቆ ከልዩ ኃይል ጋር ከመደበኛ ፖሊስ ጋር ቀን ሙሉ ነው ውጊያ የተካሄደው የነበረ። ቀን ሙሉ በቃ እሱ ነው። እዚህ ሰብሰብ ያለው መረጃ አላገኘውም።
ከ2 ዓመት በፊት በካማሺ ዞን ተፈጥሮ በነበረው ግጭት ከ70,000 በላይ ዜጎች ከቤት ንብረታቸው ተፈናቅሎ ነበር። በወቅቱ በተካሄዱት የሰላምና የእርቅ ጉባኤዎች ዜጎች ወደ ቀድሞ ቀያቸው እንዲመለሱ መደረጋቸውን ከቤኒሻንጉል ጉሙዝ ክልል የአደጋ ስጋት ስራ አመራር ኮሚሽን የተገኘ መረጃ ያመለክታል። ለDW ዘገባ ነጋሳ ደሳለኝ ከአሶሳ።
በአማራ ክልል በአራቱም አቅጣጫዎች የጥፋት ኃይሎች ያሏቸው አካላት ጥቃት ለመፈጸም እየሞከሩ ነው ሲሉ የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ዋና ዳይሬክተር ተናገሩ። በአጣዬና አካባቢው ለሚንቀሳቀሰው ሸማቂ ኃይል በአማራ ክልል የኦሮሞ ብሔረሰብ አስተዳደር ድጋፍ ያደርጋል ሲሉም ከሰዋል። በአማራ ክልል የኦሮሞ ብሔረሰብ አስተዳደር ዋና አስተዳዳሪ በበኩላቸው ለዶይቼ ቬለ በላኩት በአጭር የስልክ የጽሁፍ መልእክት ክሱን ውድቅ አድርገዋል። ይህ በእንዲህ እንዳለም የአማራ ክልል የኮሚኒኬሽን ጉዳዮች ጽህፈት ቤት በክልሉ የተደረጉ ሰልፎች በሰላም በመጠናቀቃቸውም ለአስተባባሪዎቹ ምስጋና አቅርበዋል። አለምነው መኮንን ከባህር ዳር ዝርዝር ዘገባ አለው።
ዋና ዳይሬክተሩ አቶ ግዛቸው ሙሉነህ ትላንት በጽህፈት ቤታቸው በሰጡት መግለጫ የአማራን ክልል ለማተራመስ ጠላት ያሏቸው አካላት በሁሉም አቅጣጫ እየሞከሩ ነው።
በአራቱም direction ጥቃት ለመፈጸም እንቅስቃሴ ላይ ነው። ለዚህ ነው እንግዲህ ልዩ ኃይላችን በሁሉም direction ነው የተመደበው። ያልጨረስነው የጠላት ብዙ የቤት ስራ አለን። ከሰልፍ በዘለለ ሌላ መፍትሄ መፈለግ አለብን። የጸጥታ ኃይሉም የመንግስትም በጋራ መስራት ያለብን ነገር አለ። ከዚህ በዘለለ መደራጀትን ለምሳሌ ወጣቶች ያነሳሉ፣ ተደራጅተን ማገዝ አለብን የሚል ይሄ መልካም ዜና፣ መልካም ፍላጎት ነው።
በአማራ ክልል የኦሮሞ ብሔረሰብ አስተዳደር አመራሮች ለአንዳንድ ዓለም አቀፍ ሚዲያዎች በአጣዬና አካባቢው ጥቃት የሚያደርሰው የተደራጀና የሰለጠነ ሸማቂ ቡድን ሳይሆን እየተዋጋ ያለው አርሶ አደር ነው እያሉ የሚሰጡት መግለጫ ፍጹም የተሳሳተ ነው ብለዋል።
አርሶ አደር ለአርሶ አደር ለዘመናትም አብሮ የኖረ ነው። ተጋብቶ ተዋልዶ የሚኖር ነው። በሰሜን ሸዋና በኦሮሞ ብሔረሰብ መካከል በጥባጩ የኛው አመራር ነው። አመራር ጋር ያለው እይታ ነው የተዛባ። ምሽግ ሆኖ ብሔረሰቡ ለዚህ ለታጠቀ ኃይል ምሽግ ሆኖ ብሔረሰቡ እንዲያገለግል ፈቃድ እየሰጠ ያለው እዛ አካባቢ ያለ የአመራር መቀላቀል መታረም ያለበት። ብሬን ይዞ ድሽቃ ይዞ አንድን ከተማ ሚያጋይ አርሶ አደር አይደል። እኛ እየሰጠን ያለነው እንደ ክልል መንግስት ትክክለኛና ተጨባጭ መረጃ ነው። እየሞት ነው ያለነው በተደራጀ፣ በታጠቀ፣ በሰለጠነ ኃይል።
በአማራ ክልል የኦሮሞ ብሔረሰብ አስተዳደር ዋና አስተዳዳሪ አቶ አህመድ ሐሰን ስብሰባ ላይ መሆናቸውን ጠቅሰው ለቀረበላቸው ክስ የሚከተለውን ምላሽ በአጭር የጽሁፍ መልእክት ለዶይቼ ቬለ ገልጸዋል። እኔ ሀሳቤን ሳራምድ በግጭቱ የሞቱትን፣ የቆሰሉትን፣ ቤታቸው ተቃጥሎ ንብረታቸው ወድሞ የተፈናቀሉትን እንዲሁም በግጭቱ ጊዜ ከዚህ በላይ ጥፋት እንዳይደርስ ህዝቡ መካከል ገብቶ ሲያረጋጋና ህዝቡን ከግጭት እያወጣ ወደኋላ እየመለሰ የነበረውን የሀገር መከላከያና የፌዴራል ፖሊስ ያረጋገጡት አርሶ አደር መሆኑን ነው። ኦነግ ሸኔ የመከላከያም ሆነ የፌዴራል ፖሊስ ወዳጅ ሊሆን አይችልም። በተከሰቱ ግጭቶች ሁሉ መከላከያና ፌዴራል ፖሊስ በተኩስ መካከል እየገቡ ነው ግጭቱን እያስቆሙ ህዝብን ወደ ኋላ ሲመልሱ የነበረውና ባንዲራን አክብሮ ህዝቡ ያለምንም ችግር ትዕዛዝ እየተቀበለ የጸጥታ አካሉን እየተባበረ የነበረው ይህ ህዝቡ መሆኑን ማረጋገጫ ስለሆነ የሰጠሁት ሀሳብ ነው። ከዚህ በፊት ነፍስ በማጥፋት የሚፈለጉ አካላት ወደ ኦነግ ሸኔ ራሳቸውን ስላስጠጉ ህግን የማስከበር ስራ ሰርተናል። የተቀሩትን በስም ዝርዝር የምናውቃቸው ሰዎች በዚህ ውስጥ ስለመሳተፋቸው በሞቱና በቆሰሉ ነዋሪዎቻችን ውስጥ እኚህ ሰዎች ባለመኖራቸው የሞቱት፣ የቆሰሉትና የተፈናቀሉት ንጹሐን ዜጎች በመሆናቸው የሰጠሁት ሀሳብ እንጂ ማንንም ለመሸፈን አልሰጠሁም። ለዚህ ማረጋገጫዬ ከላይ ያነሳኋቸው ተጨባጭ መረጃዎች ናቸው ብለዋል። በሰሜን ሸዋና ኦሮሞ ብሔረሰብ አስተዳደር አካባቢዎች ስለተቋቋመው የእዝ ጣቢያ ገለልተኛነት የተጠየቁት አቶ ግዛቸው ሙሉነህ የሚከተለውን ምላሽ ሰጥተዋል።
የኮማንድ ፖስቱ ለብቻው ውሳኔ እየወሰነ ይሄዳል ማለት አይደለም። አካባቢውን የምናስተዳድረው ኦሮሞ ብሔረሰብንም በተመሳሳይ ያንን የምናስተዳድረው የአማራ ክልል ስለሆነ የአማራ ክልል መንግስት ቀጥታ የኮማንድ ፖስቱ አንድ አካል ሆኖ ነው የሚደራጀው ማለት ነው። ስለዚህ ኮማንድ ፖስቱ በሚሰበሰብ ጊዜ በጋራ ሆኖ ውይይት ያደርጋል፣ ውሳኔዎችንም በጋራ ያስተላልፋል። ስለዚህ ከዚህ ጋር ተያይዞ ጥርጣሬ ካለ፣ ማናምንበት ካለ ተነጋግረን ከሚመለከተው አካል ጋር ማይታመንበት ሰው እዛ
ሰሞኑን በአማራ ክልል የተካሄዱ ሰላማዊ ሰልፎች በሰላም መጠናቀቃቸውን ያመለከቱት ዳይሬክተሩ አስተባባሪዎችንና የሰልፉን ተሳታፊዎች በመንግስታቸው ስም አመስግነዋል። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
በአማራ ክልል ሰሜን ሸዋና የኦሮሞ ልዩ ዞን አዋሳኝ አካባቢዎች በደረሰው ጥቃት 50,000 ሰዎች መፈናቀላቸውን የብሔራዊ አደጋ ስጋት ስራ አመራር ኮሚሽን አስታወቀ። የኮሚሽኑ የሕዝብ ግንኙነት ዳይሬክተር አቶ ደበበ ዘውዴ ለዶይቼ ቬለ እንዳሉት ለተፈናቃዮች 3000 ኩንታል ስንዴና ሌሎች የመጀመሪያ ደረጃ የድጋፍ ቁሳቁስ ወደ ስፍራው ተልኳል። ዶይቼ ቬለ በአካባቢው የተከሰተው አለመረጋጋት ያስከተለው ቀውስ ላይ ተጨማሪ መረጃ ከኢትዮጵያ ሰብአዊ መብቶች ኮሚሽንና ከሰላም ሚኒስቴር የስራ ኃላፊዎች ለማግኘት ያደረገው ሙከራ አለመሳካቱን ከአዲስ አበባ ስዩም ጌቱ በላከው ዘገባ ጠቅሷል።
በኢትዮጵያ ከቅርብ ጊዜያት ወዲህ በተለያዩ አካባቢዎች በሚፈጠሩ ግጭቶች በርካቶች ከቤት ቀያቸው ተፈናቅለዋል፣ ንብረቶቻቸው ወድሞባቸዋል። ባሳለፍነው ሳምንት መጨረሻ በአማራ ክልል ሰሜን ሸዋና የኦሮሞ ልዩ ዞን አዋሳኝ አካባቢ ባገረሸው ግጭት የተፈናቀሉት 50 ሺህ ዜጎች ለጊዜው መለየታቸውን የብሔራዊ አደጋና ስጋት አመራር ኮሚሽን ለዶይቼ ቬለ ገልጸዋል። የኮሚሽኑ የሕዝብ ግንኙነት ዳይሬክተር አቶ ደበበ ዘውዴ እንዳሉት በተከሰተው ግጭት ለተፈናቀሉ የመጀመሪያ ደረጃ እርዳታ ማድረሱን ተናግረዋል።
በአሁኑ ሰዓት በሀገራችን በተለያዩ ሁኔታዎች የተለያዩ group ኦችን interest ሊሆን ይችላል፣ አንዳንድ ግጭቶች ይከሰታሉ። በቅርብ ደግሞ ሸዋሮቢት፣ አጣዬና በደብረ ብርሃን አካባቢ የተጠለሉ በግጭቱ ምክንያት የተፈናቀሉ ሰዎች አሉ። እነዚህ በቁጥር 50,000 ነው። ግጭቶች ጊዜያዊ መሆናቸው ይታወቃል። በእነዚህ ጊዜያዊ ግጭቶች ላይ ደግሞ ሰው አንድም የግጭቱ አስከፊነትን በማየት ወደ ተለያዩ አካባቢዎች ቶሎ መሮጥ ነው፣ መብረር ነው የሚፈልገው። በዛም መልኩ የሄዱ የወጡ አሉ። እዛው community ው ጋር ደግሞ የሚቀሩም ስላሉ ወደፊት ክልሉ አጣርቶ በቂ መረጃ እስከሚልክ ድረስ ግን ብሔራዊ አደጋ ስጋት ስራ አመራር ኮሚሽን ለ50,000 ለሚሆኑ ተፈናቃዮች 3000 ኩንታል ስንዴ እንዲሁም ከተፈናቃዮች ውስጥ ህጻናት፣ አጥቢ እናቶችና ነፍሰ ጡሮች ሊኖሩ ይችላሉ በሚል አልሚ ምግብ 525 ኩንታል ልከናል። ሩዝ 800 ኩንታል ተልኳል። ለእነዚሁ የህይወት ማዳን ስራ ለመስራትም በሚያስችል መልኩ 1200 ካርቶንም ወተት ተልኳል። ይህ እንግዲህ ጊዜያዊ ነው።
እንደ ኮሚሽኑ የህዝብ ግንኙነት ዳይሬክተር ገለጻ ለሰብአዊ ቀውሱ የአስቸኳይ ጊዜ ምላሽ ማስተባበሪያ ማዕከል ተቋቁሞ ከባለድርሻ አካላት ጋር በትብብር እየተሰራም ነው።
እንደዚህ ከበድ ያሉ ነገሮች ሲገጥሙ ሌሎች ክልሎች እንደመራ ነው አስቸኳይ ጊዜ ምላሽ ማስተባበሪያ ማዕከል ወይም emergency coordination center አቋቁመን ነው የምንመራው። ምክንያቱም ሰው በቦታው ላይ ምግብ ብቻ ሳይሆን የጤና ጉዳይ አለ፣ የውሃ ጉዳይ አለ፣ protection፣ ህጻናት አሉ፣ ሌሎችም ነገሮች ሊኖሩ ስለሚችሉ እነዚህን መጠበቅ የመንግስት ግዴታ በመሆኑ እኛ እንደ አስተባባሪ ሆነን ብሔራዊ አደጋ ስጋት ስራ አመራር ኮሚሽን ሌሎችም ሴክተር መስሪያ ቤቶችን በማስተባበር እንዲሁም የጸጥታ ጉዳይ ስለሆነ መከላከያንን በማድረግ ግጭቱ ባለባቸው ቦታዎች ላይ ለሚፈለገው ወገን ለማድረስ በሚያመች መልኩ ተቀናጅተን የምንሰራበት ይሆናል።
የድጋፍ ሁኔታን በማዕከል መምራት ተደጋጋሚ ወጪዎችን ያስቀራል ያሉት አቶ ደበበ ዘውዴ ከምግብ ነክ ድጋፍ በተጨማሪ ሌሎች ለተፈናቃዮች የሚውሉ የእርዳታ ቁሳቁሶች በሚደረገው የተቀናጀ ጥናት ተለይቶ ይቀጥላልም ነው የሚሉት።
እዚህ ቦታ አደጋ ደርሷል ሲባል ወረዳ የራሱን አቅም አለው፣ ምላሽ ይሰጣል፣ ዞን ይሰጣል፣ ክልል ይሰጣል። ከክልሉ አቅም በላይ ሲሆን ለብሔራዊ አደጋ ስጋት ስራ አመራር ኮሚሽን ክልሉ ይጽፋል። ክልሉ በሚጽፍበት ጊዜ እንግዲህ ምግብ ብቻ አይደለም፣ ምግብ ነክ ያልሆኑ የጤና ጉዳይም አለ እኮ። ይሄ መጠለያ ቁሳቁስ ከቤቱ ሲወጣ እኮ ጣሳም የለው። እነዚህን በማሟላት በኩል ወዲያ በአስቸኳይ እኛ ግጭቱ እንደተፈጠረ በአስቸኳይ ትልካለን። ማህበረሰቡ የራሱን ባህላዊ ድርጎሽ አሉት። ባህላዊ ድርጎሹ ቡድኖች የፈጠሩት ነገር ሊሆን ይችላል። እሱ በመንግስት የሚጣራ ሆኖ እንዳልከው ቤትም የተቃጠለ አለ፣ እንደሰማነው እንዳየነውም እንደዛ ሊሆን ይችላል። ያን በአፋጣኝ ከህብረተሰቡ ከሌሎች አጋር አካላት ጋር ሆኖ ሰው ወደ ጤናው እንዲመለስ ጥናቱን አድርገህ የተጣራውን መረጃ ይዘህ ድጋፉን ታደርጋለህ። ይህ እስከ መቼ መልሶ ማቋቋም ስራ እስከምትሰራ።
በአማራ ክልል ሰሜን ሸዋና የኦሮሞ ልዩ ዞን አዋሳኝ አካባቢ ባለፈው አርብ በተቀሰቀሰ ግጭት በትንሹ ከ30 ሰዎች በላይ ሲገደሉ በርካቶች መፈናቀላቸው መገለጹ ይታወሳል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
አራተኛው የዕለቱ ዘገባ ላይ ደርሰናል አድማጮች። ይሄ ዘገባ የሚያተኩረው የውጭ ጉዳይ ሚኒስቴር በወቅታዊ ጉዳዮች ላይ የሰጠው መግለጫ ላይ ነው። ኢትዮጵያ የተባበሩት መንግስታት የጸጥታው ምክር ቤት የታላቁ ህዳሴ ግድብ ድርድርን በተመለከተ በሱዳንና ግብጽ ላይ ጫና እንዲያሳርፍ ደብዳቤ መላኳ የአፍሪካ ህብረትን ሚና ያከበረ ነው አለች። ከዚህም ሌላ የውጭ ጉዳይ ሚኒስቴር ዛሬ በሰጠው መግለጫ የሱዳን ወታደራዊ ኃይል በወረራ ድንበር ጥሶ የያዘውን የኢትዮጵያ መሬት ለቆ እንዲወጣና ጉዳዩ በሰላም እንዲፈታ ኢትዮጵያ አሁን ድረስ ያልተለወጠ አቋም መያዟም ተገልጿል። መግለጫውን የተከታተለው የአዲስ አበባ ወኪላችን ሰለሞን ሙጬ ዝርዝሩን ልኮልናል።
አምባሳደር ዲና ሙፍቲ በመግለጫቸው ኢትዮጵያ የታላቁ ህዳሴ ግድብ የሶስትዮሽ ድርድር አሁንም በአፍሪካ መንፈስና ማዕቀፍ ሊፈታ ይገባል የሚለውን አቋሟን ይዛ መቀጠሏን ገልጸዋል። ሆኖም ህብረቱ ለጉዳዩ መፍትሄ ማቅረብ አለመቻሉ ግብፅን ወደ ውጭ እንድታማትርና የድርድሩ ሂደት ፍሬያማ እንዳይሆን አድርጓት ከሆነ ተብለው ጥያቄ ቀርቦላቸው ነበር።
ውጤት አላመጣም ነው፣ ውጤት አምጥቷል እኮ፣ ውጤቶች እኮ ነበሩ። ባዚ technical ና legal በሆኑ በተለያዩ ጉዳዮች ላይ እኮ ከሞላ ጎደል ተስማምተዋል። ያልተስማሙባቸው ዋና ዋና ጉዳዮች አሉ። ለምሳሌ በሌሎች በኩል እየተፈለገ ያለው ሁለት አጀንዳዎች ናቸው። By the way፣ እኛ በግድቡ ጉዳይና ግድቡ ጋር በተያያዙ ነገሮች ብቻ ነው እያልን ያለ ነው። እነሱ እያሉት ያሉት የናይልን ወንዝ በሚመለከት ጠቅላላ የኢትዮጵያን የወደፊት ተፋሰሱን አጠቃቀም ጭምር የሚዘጋ አይነት ነገር ውስጥ ግቡ ነው እያሉ ያሉት። By the way፣ ግልጽ የሆነ ነገር ይሄ ውሃ የኔ አይደለም ውሰዱት ብሎ እንደመፈረም ማለት ነው። Physically አንስተህ ከግብጽ ወደ ላይ እንዲፈስ አታደርግም ማለት ነው። Quartet ጋር የሚሄዱት ደግሞ internationalize ለማድረግ ነው። የዓለም አቀፍ የሰላም ስጋት ነው ለማሰኘት ነው። ኢትዮጵያ reality ስላልያዘች አይደለም፣ እውነትነት ያለው ነገር በእጇ ስለሌለ አይደለም፣ አጀንዳችን ትክክል ስላልሆነ አይደለም፣ ፍርሃትም አይደለም፣ ዓለም አቀፍ community መናቅም አይደለም። Intention ኑ genuine ስላልሆነ ነው። ሲጀመር የአፍሪካ process መች ወደቀ? ምክንያቱም 9 ጊዜ ነው እስካሁን እነዚህ ሰዎች ሲወጡ ሲገቡ የነበሩ።
ኢትዮጵያ ሁለተኛውን ዙር የግድቡን የውሃ ሙሌት በመጪው ክረምት እንደምታከናውን አሳውቃለች። ኮንጎ ኪንሻሳ ላይ የነበረው ውይይት ያለመግባባት ከተበተነ ማግስት ግብጽ ለተባበሩት መንግስታት የጸጥታው ምክር ቤት አቤት ብላለች። ይህንንም ተከትሎ ኢትዮጵያም ለጸጥታው ምክር ቤት ከቀናት በፊት ደብዳቤ ጽፋ ልካለች።
ልክ ኪንሻሳ ላይ ነገሩ እንዲወድቅ ካደረጉ በኋላ ቀጥታ Security Council ደብዳቤ ጻፉ። ጉዳዩ ወደዛ ይወሰድ ተብሎ ነው የጻፉት። እኛ ደግሞ ለ Security Council የጻፍነው የአፍሪካ ህብረት process ይቀጥል፣ አዋጭ ነው፣ እኛ መፍታት እንችላለን፣ ውጤትም አለው ነው። Pressure አድርጉ ነው ማማ ላይ በግብጽና በሱዳን ላይ ወደ process ኡ እንዲመለሱ።
ኢትዮጵያ ከኋላ በግብጽ ትደገፋለች ያለቻትን ሱዳን የኢትዮጵያ ድንበር ጥሳ ሉዓላዊነቷንም ደፍራ በወረራ መሬት ከያዘች ወራቶች ተቆጥረዋል። ጉዳዩን አሁንም በሰላም ለመፍታት ያልተለወጠ አቋማችን ነው የሚሉት ቃል አቀባይ አምባሳደር ዲና ሙፍቲ ወረራው ትክክል እንዳልሆነና የሱዳን ወታደራዊ ኃይል እርምት እንዲወስድም የያዘውንም መሬት ለቆ እንዲወጣ ለወዳጅ አገሮች እያሳወቅን እንገኛለን ብለዋል። ከግድቡ ጋር ምንም አይነት ጉዳይ ሳይኖራት ማለትም ስጋቷ ተፈቶላት እያለ የፈጸመችው ወረራ ዓላማው ሌላ መሆኑንም ገልጸዋል።
ሱዳን ህዳሴ ግድብን በተመለከተ ከሆነ ጉዳዩ ምንም አጀንዳ የላትም ነው። ሙሌቱን እናንተ በሚጎዳ ሁኔታ አይደለም የምንሞላው፣ በዝናብ ጊዜ ነው የምንሞላው። አሞላሉም እናንተን affect በሚያደርግ በኩል እንዳይሆን እናንተ የምታዩበትን ሁኔታ ሁሉ አመቻቻለሁ። የግድቡ safety ከሆነ በዋናነት የሚመለከተው ገንቢዋን ኢትዮጵያን ነው። እሱንም concern ኣችሁን በቅርበት የምታዩበትን ሁኔታ እናመቻቻለን ተብሏል። ከኋላ የሚገፋቸው ሌላ ኃይል ነው ብለናል። ይሄ የሚያሳየው ምንድነው? የራሳቸው አጀንዳ የራሳቸው ጉዳይ የላቸውም። ከዚህ አንጻር ነው ለውክልና የሚያደርጉትን እንቅስቃሴ ምክንያት ላለመስጠት፣ የዚህን ኃይል አጀንዳ ፈጻሚ ላለመሆን ኢትዮጵያ magnanimous ሆና ይህን ጉዳይ ግድ የለም በሰላም እንፍታ የሚል diplomatic measure መውሰዷ ይህ የታላቅነት ምልክት ነው። ቸኩላ እዚህ ግጭት ውስጥ ልግባ ለማለቷ የበታችነትም አይደለም፣ የፍርሃትም አይደለም፣ ያለማወቅም አይደለም። ይሄ የሚያዋጣ መንገድ መሆኑን በተለይ የውክልና እንትኑ እንዳይፈጸም ለማድረግ ነው።
የምስራቅ አፍሪካ ሀገራት በኢትዮጵያ ላይ ጥርጣሬ እንዲኖራቸው ግብጽ ጫና እያደረገች መሆኑን የተናገሩት አምባሳደር ዲና ሙፍቲ ሱዳን ከሰሞኑ 59 ኢትዮጵያውያን ገበሬዎችንና ሁለት ሚሊሻዎችን ይዛ መልቀቋን አረጋግጠዋል። ሆኖም በሱዳን በኩል 61 የኢትዮጵያ ወታደሮችን ይዤ ለቀቅኩ ተብሎ የተሰራጨው ዘገባ ስህተት መሆኑን ገልጸዋል።
61 የኢትዮጵያን ወታደሮች ይዤ መለስኳቸው ወደ ኢትዮጵያ ነው ያለችው። Fake news ነው። ሁለት ነገር ለማስተባበል ነው እሱ። አንደኛ በሁለቱ ሀገሮች መካከል ወታደራዊ ግጭት የለም አሁን currently። ስለዚህ በሌለ ነገር ወታደር መያዝ አይችሉም። ሁለተኛ መለስኳቸው ካለቻቸው ሰዎች ወደ ኢትዮጵያ ተመልሷል ነው። ሰዎቹ እዚህ ነው ያሉት። 59ኙ ገበሬዎች ናቸው፣ ሁለቱ ሚሊሻዎች ናቸው ነው የተባለው።
በመግለጫው ሩሲያ የህዳሴ ግድቡ ድርድር በአፍሪካ መታየት ይቀጥል ማለቷን ያደነቁት የውጭ ጉዳይ ሚኒስቴር ቃል አቀባዩ አምባሳደር ዲና ሙፍቲ በትግራይ አሁንም ሰብአዊ ድጋፍ ቀጥሏል ብለዋል። ከትግራይ ይወጣሉ ስለተባሉት የኤርትራ ወታደሮች ቁጥርና በትክክል ስለ መውጣት መጀመር አለመጀመራቸው ዶይቼ ቬለ ጥያቄ አቅርቦ ምላሽ አልተሰጠበትም። በሳምንቱ በዜጋ ተኮር ዲፕሎማሲ ስራ 1059 ኢትዮጵያውያን ከመካከለኛው ምስራቅ ሀገራት መመለሳቸውም ተገልጿል። ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።
የመጨረሻው የዜና መጽሔት ዘገባ ወደ ደቡብ ነው የሚወስደን። የሲዳማ ክልል ምክር ቤት አምስተኛ ዙር ሁለተኛ መደበኛ ጉባኤውን በሐዋሳ ከተማ እያካሄደ ይገኛል።
የክልሉ ርዕሰ መስተዳድር አቶ ደስታ ሌዳሞ ክልሉ ባለፉት 9 ወራት አከናውኗል ያሉትን ተግባራትና ያጋጠሙ ተግዳሮቶችን ለምክር ቤቱ አቅርበዋል። የስራ አፈጻጸሙን ዘገባ በበጎ የተቀበሉት የምክር ቤቱ አባላት በበኩላቸው ሊታረሙ ይገባል ያሏቸውን ነጥቦች ጠቁመዋል። ጉባኤውን የተከታተለው የሐዋሳው ወኪላችን ሸዋንግዛው ወጋየሁ ዘገባ ልኮልናል።
በሐዋሳ ከተማ ጉባኤውን እያካሄደ የሚገኘው የሲዳማ ክልል ምክር ቤት በርዕሰ መስተዳድር ደስታ ሌዳሞ የቀረበውን የ9 ወራት የስራ አፈጻጸም ሪፖርት በማዳመጥ ተወያይቷል። ርዕሰ መስተዳድሩ በዚሁ ሪፖርታቸው በግብርና፣ በጤና፣ በትምህርት፣ በንግድ፣ በስራ ዕድል ፈጠራና በሰላምና ጸጥታ ተከናውኗል ያሏቸውን ተግባራት ለጉባኤው አቅርበዋል። በእቅድ አፈጻጸም ሂደት የመንግስትና የሕዝብ ሀብትን አላግባብ መጠቀምን ጨምሮ የተለያዩ ተግዳሮቶች ማጋጠማቸውን በሪፖርታቸው የጠቀሱት ርዕሰ መስተዳድሩ ክልሉን በዚህ ረገድ አከናውኗል ያሏቸውንም ተግባራት ገልጸዋል።
Moorannohu aana kaajjado qaafo adhannota xawisatenni sharro hananfoonni.
በክልሉ የመንግስትና የሕዝብ ሀብት ስርቆትን ጨምሮ የሚስተዋሉ የሙስና አዝማሚያዎችን ለመከላከል የተለያዩ ስራዎች ተከናውነዋል። በተለይም የዋና ኦዲተርና የጸረ ሙስና ኮሚሽንን በሰው ኃይል ማደራጀትና እንዲሁም በየደረጃው ባሉ ምክር ቤቶች ስር የሚገኙ ቋሚ ኮሚቴዎች ጠንካራ ክትትል እንዲያደርጉ ሁኔታዎች ተመቻችተዋል። በዚህም ትልቅ መሻሻልና ውጤት እያየንበት እንገኛለን።
Amanyootunna tsere mussinnu komishiine rahe uurrisatenni
የክልሉ ርዕሰ መስተዳድር አቶ ደስታ ሌዳሞ በጉባኤው የሻይ ረፍት ላይ በሰጡት አጭር ጋዜጣዊ መግለጫ ላይ የተለያዩ ጥያቄዎች ተነስተውላቸው ምላሽ ሰጥተዋል። ከተነሱት ጥያቄዎች መካከል በወጣቶች የስራ ዕድል ፈጠራና ከክልሉ ሰላምና ጸጥታ ጋር የተያያዙ ጉዳዮች ይገኙባቸዋል። ርዕሰ መስተዳድሩም በምላሻቸው
ከጸጥታ አንጻር ከአጎራባች ዞኖችና ወረዳዎች ጋር ያለው መስተጋብርና ግንኙነት ቀደም ብሎ በነበረው ሁኔታ አልፎ አልፎ ግጭት የሚታይበት ነው። ይህንን ወስደን ያየን እንደሆነ በዙሪያ ሲዳማ ክልል የሚዋሰንባቸው አጎራባች ወረዳዎችና ዞኖች ጋር በቅንጅት በመስራታችን ቀደም ብሎ ግጭት ተፈጥሮ ተፈናቅለው የነበሩ የማህበረሰብ አካላት ጭምር እርቀ ሰላም ወርዶ የአብሮነትና የአንድነት ግንኙነታችን በማጠናከራችን ይሄ እርቀ ሰላም ወርዶ ህዝብ ለህዝብ ግንኙነቱ ተጠናክሮ በአሁኑ ጊዜ ሁለቱም ማህበረሰቦች ተቀራርበው እየሰሩ ያሉበት ሁኔታ፣ ሰው ወደ ቀዬው እየተመለሰና እያለማ ያለበት ሁኔታ ነው ማየት የሚቻለው።
ዶቼ ቬሌ DW ካነጋገራቸው የምክር ቤቱ አባላት መካከል አቶ ሀቡሻ አባተና ወይዘሮ ትዕግስት እሳቱ በሰጡት አስተያየት ባለፉት 9 ወራት የተከናወኑ ተግባራት በበጎነት ቢታዩም በሀብት አጠቃቀምና በሰው ኃይል ቅጥር ዙሪያ ከመመሪያ ውጭ የሚካሄዱ ተግባራት ሊታረሙ ይገባል ብለዋል።
ከሪፖርቱ እንዳየሁት የተሰሩ ስራዎች ጥሩዎች ናቸው። የሲቪል ሰርቪስ ዘርፉ ተናቦ የመስራት ችግር አለና በጀቱና የሰው ኃይሉ የተመጣጠነ መሆን አለበት። ዝም ብሎ መቀጠር የለበትም። ይሄ ተጠንቶ ይስተካከላል የሚል ግምት አለ።
አዲስ ክልል ነው። አዲስ ክልል ሲመሰረት በውስን በጀት ነው የምትጀምረውና በተቻለ መጠን ያለው resource በአግባቡ መጠቀም ያስፈልጋል። ስለዚህ ያንን resource ደግሞ ላልሆነ ዓላማ በሚውልበት ጊዜ፣ ሀሰተኛ ቅጥር በሚኖርበት ጊዜ ደግሞ አላስፈላጊ የሆነ ቦታ ላይ resource ሊሆን ይችላል። ስለዚህ በዛ ላይ በጣም
12 ዘርፎች ላይ ያተኩራል። እቅዱ እንደሚያሳየው እስከ 2017 ዓ.ም ባሉት ዓመታት ይኸው ዘርፍ የግብርና ምርቶችን በጥሬ ዕቃነት በሚጠቀም ማኑፋክቸሪንግ ላይ በማተኮር አስተማማኝ የኢንዱስትሪ መሰረት ለመገንባት የሚሰራ ይሆናል። የግብርና ምርቶች ማቀነባበሪያ፣ ቆዳና የቆዳ ውጤቶች፣ ጨርቃ ጨርቅና አልባሳት፣ መሰረታዊ ኬሚካልና የኬሚካል ውጤቶች በእነዚሁ ዓመታት ትኩረት ከሚደረግባቸው ዘርፎች መካከል ይገኙበታል። ከ2018 እስከ 2022 ዓ.ም ባለው የእቅዱ ሁለተኛ የትግበራ ዘመን ከፍተኛ ካፒታልና የሰለጠነ የሰው ኃይል ወደሚጠይቁ የማኑፋክቸሪንግ ንዑስ ዘርፎች በመሸጋገር ኢንዱስትሪ መር ኢኮኖሚን ለመገንባት ጥረት እንደሚደረግ በሰነዱ ሰፍሯል። የትራንስፖርት መሳሪያዎች፣ የማምረቻ ማሽኖች፣ የሕክምና ዕቃዎች ማምረትን ጨምሮ ዘጠኝ ዘርፎች ለሁለተኛው ምዕራፍ የተለዩ ናቸው። ኢትዮጵያ ከኋላ ቀር የግብርና ዘርፍ በመላቀቅ ለኢኮኖሚው መዋቅራዊ ለውጥ ያመጣል ተብሎ ተስፋ በተጣለበት የእድገትና ትራንስፎርሜሽን እቅድ ከ2003 እስከ 2012 ዓ.ም ተመርታለች። የኢኮኖሚ ጥናት ባለሙያው ካስፐር ፍሮህሊክ እቅዱ የኢትዮጵያ መንግስት በፖሊሲ ደረጃ ከድህነት ቅነሳ ወደ መዋቅራዊ ሽግግር ፊቱን ያዞረበት እንደነበር ያስታውሳሉ። ካስፐር ፍሮሊክ በጀርመን የእድገት ጥናት ተቋም የኢኮኖሚ ተመራማሪ ናቸው።
The Ethiopian economy is mostly agrarian based.
የኢትዮጵያ ኢኮኖሚ በዋናነት በእርሻው ክፍለ ኢኮኖሚ ላይ የተመሰረተ ነው።
የሀገሪቱ ሕዝብ ቁጥር ከፍተኛ ነው። ከእድገትና ትራንስፎርሜሽን እቅዱ በፊት ተግባራዊ ይደረግ የነበረው ፖሊሲ በዋናነት በድህነት ቅነሳ ላይ ያተኮረ ነበር። የእድገትና ትራንስፎርሜሽን እቅዱ መዋቅራዊ የኢኮኖሚ ሽግግርን ያስተዋወቀ ነው። ዓላማው መሰረቱን በእርሻው ላይ ያደረገውን በማምረቻው ዘርፍ ወደሚመራ ኢኮኖሚ ለመቀየር ነበር።
From a mainly agrarian based to a manufacturing driven economy.
ለኢትዮጵያ ልሂቃን ኢኮኖሚያቸውን ከእርሻ ጥገኝነት አላቀው ዛሬ ያደገ የሚባል ኢኮኖሚያዊ መዋቅር የገነቡት የደቡብ እስያ ሀገራት አርአያ ነበሩ። የልማታዊ መንግስትን መንገድ ይከተል በነበረው የቀድሞው ኢህአዴግ ሰነዶችና በባለስልጣናቱ አንደበት እነ ደቡብ ኮሪያ ለዚህ በተደጋጋሚ በምሳሌነት ሲጠቀሱ ቆይተዋል። ካስፐር ፍሮሊክ ኋላ ቀር ከሆነው የእርሻ ክፍለ ኢኮኖሚ በመላቀቅ መዋቅራዊ ሽግግር ማድረግ እንደሚቻል ይስማማሉ።
Structural transformation essentially is about moving people and capital from the
መዋቅራዊ ሽግግር ሰዎችና ካፒታልን ከግብርና ወደ ማምረቻው ዘርፍ ወይም በበለጸጉ ሀገራት እንደታየው ወደ አገልግሎት ዘርፍ ማንቀሳቀስ ማለት ነው። የእድገትና ትራንስፎርሜሽን እቅዱ የተወሰነውን በማሳካት ረገድ ጥሩ ቢሆንም ሙሉ በሙሉ ግን ስኬታማ አልነበረም። መዋቅራዊ ሽግግር ሲደረግ ሰዎች የበለጠ ውጤታማ ይሆናሉ። ስለዚህ ሰዎችና ካፒታልን ማንቀሳቀስ ብቻ ሳይሆን በአንድ ጎኑ የበለጠ ምርታማ ማድረግ ማለት ጭምር ነው። ሌላው እጅግ ጠቃሚ ነጥብ የማምረቻውን ዘርፍ ስኬታማ ማድረግ ካስፈለገ ከግብርናው ዘርፍ ጋር አንዳች ትስስር ሊኖረው ይገባል።
ከ2003 እስከ 2012 ባሉት ዓመታት የማምረቻው ዘርፍ ከ13 እስከ 15% የሚደርስ እድገት ነበረው። የኢትዮጵያ መንግስት የ10 ዓመታት የልማት እቅድ የኢኮኖሚ መዋቅራዊ ሽግግርን ከማሳካት አንጻር ትልቅ ትኩረት ተሰጥቶት የነበረው የማኑፋክቸሪንግ ኢንዱስትሪ ባለፉት ዓመታት እድገት ያስመዘገበ ቢሆንም ከጠቅላላ የሀገር ውስጥ ምርት ያለው ድርሻ እምብዛም ለውጥ ሳያሳይ በ2003 በጀት ዓመት ከነበረበት 4.5% በ2012 ዓመት በጀት ዓመት 6.9% ሆኖ መዝለቁን ያትታል።
The policy was successful in some way.
ፖሊሲው በተወሰነ መንገድ ስኬታማ ነው። የኢትዮጵያ እድገት በአፍሪካም ሆነ ከሌሎች የዓለም ሀገሮች ሲወዳደር አስደናቂ ነበር። ነገር ግን ያ እድገት ጊዜያዊና በተወሰነ መልኩ በብቁ የተረጋገጠ አልነበረም። ፖሊሲው ለኢኖቬሽንና ለማሳደግ ትኩረት ሳይሰጥ ቀርቷል። ምርታማነትን ለማሳደግና ከግብርና ውጤቶች ኮምፒውተርን ወደ መሳሰሉ ውስብስብ ምርቶች ለመሸጋገር የሚያስፈልገው ደግሞ ይሄ ነው። ይህም ፖሊሲው በበቂ ሁኔታ ትኩረት የሰጠው አይመስለኝም።
በሰነዱ መሰረት ባለፉት 10 ዓመታት ከኢትዮጵያ የማኑፋክቸሪንግ ኢንዱስትሪ በየዓመቱ በአማካይ 357 ሚሊዮን የአሜሪካ ዶላር ገቢ ተገኝቷል። ምንም እንኳ ከአጠቃላይ የወጪ ንግድ ገቢ ያለው ድርሻ ዝቅተኛ ቢሆንም የማኑፋክቸሪንግ ኢንዱስትሪ የወጪ ንግድ ገቢ ከሌሎች ዘርፎች አንጻር ሲታይ ፈጠን ያለ እድገት አሳይቷል። ለዚህ ለዘርፉ ከተሰጡት የፖሊሲ ድጋፎች በተጨማሪ የጨርቃ ጨርቅና የቆዳና የቆዳ ውጤቶች በዓለም አቀፍ ገበያ ያሳዩት አንጻራዊ ተወዳዳሪነትና ከኢንዱስትሪ ፓርኮች መስፋፋት ጋር ተያይዞ የማኑፋክቸሪንግ ኢንዱስትሪው ያሳየው መነቃቃት አዎንታዊ ተጽዕኖ ማሳደራቸው ተገልጿል።
ኢትዮጵያ ስኬታማ ከሆነችባቸው መካከል ለበርካቶች የስራ ዕድል የሚፈጥሩ ኢንዱስትሪዎችን ቀልብ መሳብ ይገኝበታል። የጨርቃጨርቅ ማምረቻው ዘርፍ ከፍተኛ የውጭ መዋለ ንዋይ ስቧል። ይሄ ደግሞ ለሰዎች የስራ ዕድል ይፈጥራል። ደሞዝ ያገኛሉ። አዳዲስ ክህሎቶች ለመማር የተወሰነ ችሎታ አላቸው። ጥያቄው ግን በረዥም ጊዜ ምን ይፈጠራል የሚለው ነው። ያ መዋለ ንዋይ ለዓመታት የስራ ዕድል ብቻ ሲፈጥር ቆይቶ ያ የውጭ ኩባንያ ጥሎ ቢወጣ ምን ይፈጠራል? እነዚህ ኩባንያዎች ለተቀጣሪዎቻቸው ሊያጋሩት የሚችሉት ከፍተኛ የምርታማነት ደረጃና እውቀት አላቸው። ያ እውቀት ካልተሸጋገረ ወይም የሀገር ውስጥ ኩባንያዎች በማናቸውም መንገድ ያንን መፍጠር ካልቻሉ ፖሊሲው በረዥም ጊዜ ይሄ ነው የሚባል ነገር አላመጣም ማለት ነው።
Then I think in the long term you have not gone any further with this policy. You have not benefited.
የጥናት ባለሙያው ካስፐር ፍሮሊክ የኢትዮጵያ መንግስት ካለፈው አካሄድ መንገዱን ሲቀይር ልብ ሊባሉ ይገባል የሚሏቸው ጉዳዮች አሉ። ከእነዚህ መካከል የኢኖቬሽን ጉዳይ ቀዳሚው ነው።
The first one, I think if you look at the GTP, how it has been implemented,
ከውጭዎቹ ወደ ሀገር ውስጥ ኩባንያዎች የቴክኖሎጂ ሽግግር የሚደረግበት፣ የውጭ ባለሙያዎች ወደ ኢትዮጵያ ተጉዘው የሀገር ውስጥ ኩባንያዎችን በምርት ሂደታቸው ላይ የሚያግዙበት መንገድ ቢመቻች ኖሮ ብዙ ጠቀሜታ ይኖረው ነበር። ሁለተኛው፣ በርካታ የፖሊሲ አውጪዎች የኢኖቬሽንና የቴክኖሎጂ ሽግግርን እንዴት መደገፍ እንዳለባቸው በመለየት ረገድ ችግሮች እንደነበሩባቸው ተረድቻለሁ። በዓለም ባንክ ሪፖርቶች የሚጠቀሱ ፋይናንስና ብድር ማግኘትን የመሳሰሉ ችግሮችን ለመመለስ ፈታኝ ቢሆኑም ለመረዳት ቀላል ናቸው። የኢኖቬሽንና የቴክኖሎጂ ሽግግርን እንዴት ማበረታታት ይቻላል የሚሉ ጉዳዮች ግን ከባድ ናቸው። ከዘርፍ ዘርፍ ጭምር ይለያያሉ። የኢትዮጵያ ፖሊሲ አውጪዎችን ለመርዳት ቻይናና ህንድን ከመሳሰሉ በማደግ ላይ ከሚገኙ ኢኮኖሚዎችና ከሌሎችም እውቀትን ማሸጋገር የሚቻልበት እድል አለ ብዬ አስባለሁ።
Compared to how do you promote innovation and technology transfer. These are very difficult concepts and depend a lot by the sector that you talk about. So again, there I think there's some possibility to transfer knowledge from emerging economies such as China and India to help policymakers in Ethiopia, but also other developing countries.
ካስፐር ፍሮሊክ እንደሚሉት የግሉ ዘርፍ በተለይ በእውቀትና ቴክኖሎጂ ሽግግር ረገድ ሊጫወተው የሚገባ ከፍ ያለ ሚናም አለ። የኢትዮጵያ ተቋማት የበለጠ ምርታማ የሚያደርጋቸውንና በርከት ላሉ ዜጎች የስራ ዕድል ለመፍጠር የሚያግዛቸውን ከፍ ያለ እውቀት ከውጭ ኩባንያዎች መጋራት አለባቸው። አድማጮች፣ የዛሬው መሰናዶ ይህን ይመስል ነበር። እሸቴ በቀለ ነኝ። ጤና ይስጥልኝ።
ይህ ዶይቼ ቬለ ነው። አድማጮች፣ ከምሽቱ የመጨረሻ መሰናዶ ላይ ደርሰናል። በግብርና ስራ ነፍሳት በሰብሎች ላይ የሚያደርሱትን ጉዳት ለመከላከል የተለያዩ ጸረ ነፍሳት መድኃኒቶችን መርጨት የተለመደ ነው። ይሁን እንጂ የኬሚካሎቹ መርዛማነት ለአካባቢና ጠቃሚ ለሆኑ ነፍሳትን ጨምሮ የሚጎዳ ነው። በተለያዩ እጽዋት ላይ ትኩረት አድርጎ በቅርቡ የተካሄደ አንድ ምርምር ግን ይህን ችግር ለመፍታት ተስፋ ሰጪ ይመስላል። የዛሬው የሳይንስና ቴክኖሎጂ ዝግጅት በዚህ ምርምር ላይ ያተኩራል። ፀሐይ ጫኔ አዘጋጅተዋለች።
ሳይንስና ቴክኖሎጂ።
ጤና ይስጥልን አድማጮች፣ 85% የሚሆነው ሕዝቧ በግብርና ስራ በሚተዳደርባት ኢትዮጵያ የሰብል ምርቶች ሰፊውን ድርሻ ይይዛሉ። ይሁን እንጂ እነዚህ የሰብል ምርቶች የዚያኑ ያህል በተለያዩ ነፍሳትና በሽታዎች የመጠቃት እድላቸው ከፍተኛ ነው። ከእነዚህ ነፍሳት መካከል በሰብል አምራች ገበሬዎች ላይ ምስጥ የሚያስከትለው ጉዳት ከፍተኛ ነው ይላሉ በአዲስ አበባ ዩኒቨርሲቲ የነፍሳት ተመራማሪ የሆኑት ፕሮፌሰር ኢማና ጌቱ።
ምስጥ በኢትዮጵያ በተለይ በሽምጥ ሸለቆ አካባቢና ምዕራብ ኢትዮጵያ በጣም በከፍተኛ ደረጃ ነው ኢትዮጵያን የሚያጠቃው። እዛ አካባቢ ያሉትን ገበሬዎች እንደውም ቀደም ሲል ምስጥ በዚህ በምዕራብ ኢትዮጵያ የሚኖሩት ገበሬዎች ይፈናቀላሉ። ምክንያቱም ቤት ሰርቶ ወዲያው ነው ምስጥ የሚያፈርስባቸው፣ እህል ዘር በጣም ያጠፋባቸዋል።
በዚህ የተነሳ እነዚህ ነፍሳት ጥፋት የሚያደርሱበትን ምክንያት ለመለየት ጉዳት በደረሰባቸው አካባቢዎች እሳቸው የሚመሩት ቡድን በነፍሳቱ ባህሪ ላይ ምርምር ማካሄዱን ባለሙያው ገልጸዋል። በምርምሩ የተገኘውን ውጤት መሰረት በማድረግም አካባቢያዊ መፍትሄ መጠቆማቸውን ያስረዳሉ።
ምስጥ በተለይ በምዕራብ ኢትዮጵያ በእንደዚህ አይነት በከፍተኛ ደረጃ የጥፋት የሚያደርስበት ዋናው ምክንያት ምንድነው? የሚኖርበት አካባቢ ስለተረበሸበት ነው። እዛ አካባቢ ሳቫና የሰንበሌጣማ በጫካ ነበር። እዛ ቀደም ሲል ገበሬው ያንን ሰንበሌጥ አጥፍቶ ምስጥ የሚበላውን ነገር በጣም በከፍተኛ ደረጃ አሳንሶበታል። ስለዚህ በዛ ምክንያት ያገኘውን ነገር ነው በቃ የሚበላው የነበረው። ነገር ግን ዛፍም ትከሉ፣ ሳርም እሱ የሚቋቋም ጫሞ የሚባል ሳር አለ፣ እሱንም ትከሉ ብለን ብዙ ነገሮች ecological management የሚል ሞዴል እኔ የሚመራው ቡድን አንድ ሶስት ሰዎች ሆነን ከሰው ጋር ሊኖር የሚችልበት mechanism ነበር እኛ የፈጠርነው። Ecological management ምንድነው? ምስጡ እንደዛ ሊሆን የቻለው ምግብ ስላጣ ነው። ምግቡን አቅርቡለት። ስለዚህ ምግቡ ከቀረበለት አብራችሁ የመኖር እድል ይገጥማቸዋል ምናምን አለ። አብሮ መኖር ጀመሩ።
የተለያዩ መርዛማ እጽዋትን በመጠቀም ነፍሳቱን መቆጣጠር ደግሞ እሳቸው በአማካሪነት የተሳተፉበት አንድ በቅርቡ የተሰራ ጥናት ያመላክተው ሌላው መፍትሄ ነው።
የተለያዩ እጽዋቶች በውስጣቸው ኬሚካል ስላለ እነዛን ኬሚካሎች የተለያዩ ቢሳና አለ፣ ኒም የሚባል አለ፣ ቀለዋ የሚባል አለ፣ ግራዋ አለ። ብዙ ወደ 10 ምናምን የሚሆኑትን እጽዋቶች ሞክሮ ከዛ ውስጥ በጣም የተሻሉትን እነ ቢሳና፣ እነ ግራዋ፣ እነ ቀለዋ ምስጥን መከላከል እንደሚችል፣ ሊገል እንደሚችል አረጋግጧል ማለት ነው በጥናቱ። እና ይሄንን ለገበሬው እንመክራለን ማለት ነው።
ውህዱ የተሰራው የእጽዋቱን ቅጠል በማድረቅና በመፍጨት 300 ግራም ያህል የእጽዋቱን ዱቄት በ1000 ሚሊ ሊትር በተጣራ ውሃ ውስጥ ለ72 ሰዓታት በማቆየት ነው። ሙከራው በበቆሎ ተክል ላይ የተካሄደ ሲሆን 20 ሚሊ ሊትር ውህድ በቆሎ ከመዘራቱ ከ10 ቀናት በፊት ማሳው ላይ የሚደረግ ሲሆን ይህ ድግግሞሽ ከበቆሎው እድገት ጋር የሚቀጥል ይሆናል። ነፍሳቱ በሰብሉ ላይ የሚያደርሱት ጉዳትና ምልክቶችን በተመለከተ መድኃኒቱ ከተሰጠ ከ2 ቀናት በኋላ ጀምሮ መረጃ የሚሰበሰብ ሲሆን በዚህ ክትትል መሰረት ጥሩ ውጤት መገኘቱን በጥናቱ ተመልክቷል። ለጥናቱ በተዘጋጀ ማሳ በተደረገ ክትትል የእጽዋቱ ውህድ ባልተሞከረባቸው ከፍተኛ ቁጥር ያላቸው ምስጦችና ኩይሳዎች የታዩ ሲሆን በተሞከረባቸው ቦታዎች ግን የነፍሳቱ ቁጥር ዝቅተኛ መሆኑን ጥናቱ አሳይቷል። ምርምሩ በአነስተኛ ማሳ ላይ የተካሄደ ሲሆን ለወደፊቱ ግን ለገበሬው ለማሳየት ሰፋ ያለ ማሳ እንደሚጠቀሙ ገልጸዋል።
Experimental plot የምንለው አለ። በትንሽ ማሳ ላይ 8 በ8 ሜትር የሆነው plot ነው የተጠቀምነው ለአንድ treatment ማለት ነው። ያንንም ደግሞ replication የሚባል አለ። የ experiment ፕሮቶኮሎች አሉና ለአንድ plot እንግዲህ 8 ሜትር በ8 ሜትር ነው የተጠቀምነው። እዛ ውስጥ ነው እንግዲህ በበቆሎ ተክለን ጥናቱን ያካሄድነው። ይሄ አሁን በምናስተዋውቅበት ጊዜ ደግሞ የተሻለውን ስለሆነ ለገበሬ የምናስተዋውቀው ምናልባት 20 በ20 እንግዲህ እንደ መሬት በአሁኑ ጊዜ በጣም የገበሬ መሬት የመስጠት እንትንም reluctant ነው። ነገር ግን አስረድተን ምርቱን አንተ ነህ የምትወስደው ብለን በዚህ negotiation ነው የሚሆነው ማለት ነው። Scale up አድርገን ለገበሬው በምናሳይበት ጊዜ ማለት ነው።
ነፍሳት በሰብሎች ላይ የሚያደርሱትን ጉዳት ለመከላከል የተለያዩ ጸረ ነፍሳት መድኃኒቶችን መርጨት የተለመደ ሲሆን በዚህ መንገድ እጽዋትን ከምስጥ መታደግ ግን በተለያዩ ምክንያቶች አስቸጋሪ ሆኖ መቆየቱንም ባለሙያዎች ይገልጻሉ። አንድም በውስጡ ያሉ ንጥረ ነገሮችን በማፍረስ የሚረጨውን መድኃኒት ነፍሳቱ በመለማመድ ውጤት አልባ የሚያደርጉት ሲሆን፣ በሌላ በኩል ደግሞ የሚረጨው ኬሚካል ሌሎች በአካባቢው ያሉ ጠቃሚ ነገሮችን አብረው እንዲጠፉ በማድረግ ጉዳት ያደርሳል።
ጸረ ነፍሳት መድኃኒት በከፍተኛ ደረጃ ቀደም ብሎ ገበሬው ሲጠቀምበት የነበረው አልድሪን እና ዳልድሪን የሚባሉ በዓለም ደረጃ በከፍተኛ መርዛማነት ከመጠቀም የተገደበ መድኃኒቶችን ነበር ገበሬው ሲጠቀም የነበረው። እነዚህ መድኃኒቶች ምስጥን ከመከላከል አልፎ ሌሎች ጠቃሚ ነፍሳት እንደነ አባጨጓሬ፣ ይሄ መሬት ውስጥ የወደቀውን የፍግ ነገር፣ የከብቶችን እበት፣ እነዚህ ከቅጠላ ቅጠሎችን ወደ ለምነት ወደ አፈርነት የሚቀይሩ ጠቃሚ ነፍሳቶች መሬት ውስጥ አሉ፣ አፈር ውስጥ አሉ። እነዛንም ጭምር የመግደል አዝማሚያ ያላቸው መድኃኒቶች ነበሩ። እነዚህ መድኃኒቶች ደግሞ ጥቅም ላይ እንዳይውሉ ታግዷል በዓለም ደረጃ። ሌሎች ግን organophosphate፣ pyrethroids የሚባሉ የጸረ ነፍሳት ወይም ጸረ ተባይ መድኃኒቶች ያክል መሬት ውስጥ አይቆዩም። በፀሐይ መርዛማነታቸው ወዲያው ይሰባበራል፣ በፀሐይ ማለት ነው። Inactive compound ይሆናሉ active compound ኦቹ። ስለዚህ ምስጥን በፈለግነው ደረጃ አይከላከሉም። ሁለተኛ ነገር ደግሞ እነሱም አይመከሩም።
ይህ ከእጽዋት የተቀመመው ውህድ ግን ቀደም ሲል ጥቅም ላይ ይውሉ የነበሩ አካባቢንና ሌሎች ጠቃሚ ነፍሳትን ጨምሮ የሚጎዱ መርዛማ ጸረ ነፍሳት መድኃኒቶች።
ቶችን ማስቀረት የሚችል በመሆኑ ጠቀሜታው የጎላ ነው። እንደ ባለሙያው በበቆሎ ምርት ላይ ምስጥ 50% ጉዳት የሚያደርስ ሲሆን በጥናቱ መሰረት መርዛማ እጽዋትን በመጠቀም ጉዳቱን ወደ 15% ዝቅ ማድረግ ይቻላል። ጉዳቱን ከዚህ የበለጠ ለመቀነስና የበለጠ ውጤታማ ለማድረግ ግን ሌሎች የመከላከያ ውህዶችን ጨምሮ መጠቀም የተሻለ ነው ብለዋል።
የጸረ ተባይ መድኃኒት chlorinated hydrocarbon ውጪ organophosphate የሚባል አለ። እነ diazinon፣ pyrethroids የሚባሉ አሉ። እነሱን በዝቅተኛ መጠን እንዲጠቀሙ እንመክራለን ማለት ነው። ይህ አሁን የእኛ ስራ ከመከላከያ ዘዴዎች አንዱ ነው። ብቻውን ሙሉ በሙሉ ምስጥን ሊከላከል አይችልም። ወደ ምንፈልገው መጠን ዝቅ ሊያደርግልን አይችልም። ነገር ግን እንደ አንድ የመከላከያ ዘዴ ለገበሬው ከሌሎች የመከላከያ ዘዴዎች ጋር ሆኖ ለገበሬው ሊጠቅም ይችላል ማለት ነው።
በጥናቱ የተገኘውን ውጤት ወደ ተግባር ለመለወጥና ወደ ገበሬው በማድረስ እንዲጠቀምበት ለማድረግ የማስተዋወቅ ስራ እንደሚሰራም ፕሮፌሰር ሂማና ጌቱ ጨምረው ገልጸዋል። የዛሬው የሳይንስና ቴክኖሎጂ ዝግጅት የተከታተላችሁትን ይመስል ነበር። ፀሐይ ጫኔ ነኝ። መልካም ጊዜ።
ይህ ዶይቼ ቬለ ነው። በአማራ ተወላጆች ላይ የሚፈጸመው ሰቆቃና ግፍ ይቁም የሚሉ የተቃውሞ ሰልፎች ዛሬ በባህር ዳር ከተማ ጨምሮ በተለያዩ የአማራ ክልል ከተሞች ተካሄዱ። ዛሬ በባህር ዳር ከተማ ውስጥ ሱቆች ተዘግተውና የገበያ እንቅስቃሴ በከፊል በተቋረጠበት ሁኔታ ለሁለተኛ ጊዜ የተቃውሞ ሰልፍ ተካሂዷል። በቤንሻንጉል ጉሙዝ ክልል ካማሼ ዞን ሴዳል ወረዳ ታጣቂዎች በነዋሪዎችና ፖሊሶች ላይ ጉዳት ማድረሳቸውን የአካባቢው ነዋሪዎች አመለከቱ። የኢትዮጵያ የውጭ ጉዳይ ሚኒስቴር ከግብጽና ሱዳን ጋር የሚያደርገው ድርድር ከታላቁ የህዳሴ ግድብና ከግድቡ ጋር ከተያያዙ ጉዳዮች መዝለሉን እንደማይሻ አስታወቀ። የሟቹ ፕሬዝዳንት ኢድሪስ ዴቤ ልጅ ጄኔራል መሐመድ ኢድሪስ ዴቤ የቻድ ሪፐብሊክ ፕሬዝዳንትና የሀገሪቱ ጠቅላይ ኤታማዦር ሹም ስልጣንን መያዛቸው ተገለጸ። አድማጮች፣ የዕለቱ ጠቅላላ ስርጭታችን በዚሁ አበቃ።